ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ሁሌ እንደምላችሁ ለምሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰቦቼ እንድትሆኑ በአክብሮት እጋብዛለሁ። ትናንትና ቤይሩት ላይ አንድ እህታችን ላይ ከባድ አደጋ ለማየትም ለመናገርም የሚሰቀጥጥ አደጋ ደርሶባት ነበር። ይሄ ምንድን ነው? ሰውነቷ ተቆራርጦ ሌላ የሰውነት ክፍሏ የት እንዳለ ባይታወቅም ለጊዜው ግን እጅና እግሯ በአንድ ሻንጣ ተደርጎ አንድ ባንክ አጠገብ ጥሎ ሂዶ ነበር ይሄ ግለሰብ። እና ያንንም በተመለከተ ቪዲዮ ሰርቼ ነበረ። እዛ ቪዲዮ ላይ አንዳንድ comment ኦችን እያየሁኝ ነበር። ያንንም በተመለከተ እንዲሁም ምን አዲስ ነገር አለ የሚለውን ጠቅለላ አድርጌ እነግራችኋለሁ። እንደዚሁም ደግሞ ዛሬ ሀገራችን ላይ አንድ ቪዲዮ ተለቆ social media ላይ ወላሂ በጣም እኔ እንጃ እኔ እንዴት እንደምላችሁ አላቅም። ማለት እንደዚህ ተመሳሳይ የሆኑ ነገሮች ከመብዛታቸው ከማየታችን የተነሳ ቃላት የምታጡለት ነገር አለ። አንዳንድ ጊዜ ለመናገር ቃላት የምታጡለት እንዲህ እንዲህ ነው ብላችሁ ለማብራራት የምትቸገሩበት ነገር አለና ያንንም social media ላይ አንድ ቪዲዮ አይቼ ነበረ። እስቲ ያንንም አሳያችኋለሁ። ቪዲዮን ቀጥታ ላስገባላችሁ አልችልም፣ ምክንያቱም በዩቲዩብ ሕግ ስለተከለከለ ማለት ነው። እና እህታችን ላይ ትላንትና የተደረገው ነገር ትላንትና ቪዲዮ ላይ ሰርተናል። ብዙዎቻችን ተሰምቶናል፣ ብዙዎቻችን አልቅሰናል እውነት ለመናገር። እና ያንን ግለሰብ ሶሪያዊ ነው ተብሏል። ምክንያቱም እህታችንን ቆራርጦ እንደዛ በአሰቃቂ ሁኔታ ግድያውን ከፈጸመባት በኋላ ሌላ የሰውነት ክፍሏን ትቶ እጅና እግሯን ብቻ ለምን እዛ ባንክ አጠገብ መጥቶ እንዳስቀመጡ አላቅም። ያንን ድርጊት ወይም ደግሞ ያንን ሻንጣ መጥቶ እዛ ባንክ አጠገብ ሲያስቀምጥ ካሜራ ስለነበረ ቦታው ላይ በካሜራ ተይዟል። ሰውየው እንግዲህ ሶሪያዊ ነው ተብሏል። እስር ቤት ነው ያለው። ሌላ የሰውነት ክፍሏ የታደረገ አይታወቅም። ምናልባት ይህንን መረጃ ወደ social media የለቀቁ ሰዎች ቀጣይ ምርመራውንም ቀጣይ ፍርዱንም የቀጣይ ሂደቱንም ያሳውቁናል ብዬ ተስፋ አደርጋለሁ ማለት ነው። ኢንሻአላህ እኔ እከታተላለሁ በግሌ የእህታችንን ጉዳይ። እኔ እንጃ በጣም ዘግናኝ፣ እሷን ብቻ ሳይሆን እኛንም ጭምር እንደነኩን ነው እኔ በግሌ የምቆጥረውና እሷን በተመለከተ የሚለቁትን ነገር ካለ እኔ በግሌ ያሳውቃችኋለሁ። አሁን ለጊዜው ግን ሰውየው እስር ቤት ነው ያለው። ሌላ የሰውነት ክፍሏ የታደረገው አናቅም። ምናልባት ቀጣይ የሚጠቁም ወይም ደግሞ ቀቅሎ ከበላውም የሚያሳውቀን ይሆናል ብዬ አስባለሁ። በነገራችን ላይ እዚህ ጋር ሶሪያውም ይግደላት፣ ሀበሻም ይግደላት፣ ማንም ይግደላት፣ ማንም እህታችን ሞታለች አይደለ? ሞታለች። ከሞትም ደግሞ መሞት በሌለባት መንገድ ነው ግድያው የተፈጸመባት። ብቻ አላቅም፣ እውነት ለመናገር በጣም የሚከብድ ነገር ነው እና ያንንም በተመለከተ ኢንሻአላህ የምንነግራችሁ ነገር ይኖራል። በቀጣይ መረጃዎች ሲወጡ እነግራችኋለሁ። ነገር ግን አሁን ልላችሁ የፈለግኩት ነገር ምንድን ነው፣ ትላንትና አንዳንድ commentator ኦች ሀበሻ ለመሆኗ ምን መረጃ አለሽ? ለምን ዝም ብለሽ መረጃ ታወጫለሽ? ትክክለኛ ያልሆነ ነገር ብላችሁኛል። ያ ነገር ትክክለኛ ያልሆነ ነገር ነው ማለት አይደለም። ትክክለኛ መረጃ ነው። ትክክለኛ መረጃ ነው። እኔ መረጃውን በቁጥር አንድ ልልቀቀው እንጂ እኔ ከሰራሁት በኋላ ሌላም ትልልቅና አብርሽን የመሰሉ ወንድሞች እንደዚሁም ሌላም ዩቱበሮች ሰርተውበታል ማለት ነው። እኔ ደግሞ ያለ መረጃ አላወራም። መረጃውንም አስገብቼላችኋለሁ። Search አድርጋችሁ ፌስቡክ ላይ ሄዳችሁ ማየት ትችሉ ነበር። እኔ በመረጃ ነው ያወራሁት። ከዚህ ከዚህ page ነው ያገኘሁት ብዬ ነው የነገርኳችሁ። ስለዚህ እናንተ እኔ በሰጠኋችሁ መረጃ ሄዳችሁ መፈለግ ነው የሚቀለው ወይስ ደግሞ እኔ ለእናንተ ያቀረብኩትን ነገር ውሸት ነው ብላችሁ ማስተባበል ነው? ይሄ እህታችን ተገላለች፣ አገር ያወቀው ፀሐይ የሞቀው ነው። ስለዚህ ማስተባበል አይገባንም። ሌላ ደግሞ ምንድን ያላችሁት ሀበሻ ለመሆኗ ምን ማረጋገጫ አላችሁ ወይ ምን ማረጋገጫ አለሽ ብላችሁኛል። እኔ ስትገደል አጠገቧ አልነበርኩም። እኔ ግድያው ተባባሪ አይደለሁም። እኔ አላየሁም። እኔ በ social media የወጣው ነገር ነው ወደ እናንተ ያቀረብኩት። እዚህ ጋር እኮ እናንተ ማየት ያለባችሁ ሀበሻ ትሁን የሌላ ሀገር ዜጋ ትሁን ሰው ሰው በመሆኑ ብቻ እንደዚህ አይነት ድርጊቶች ሲፈጸሙ ልትቃወሙ ይገባል። እኔ ሀበሻ ስለሆነች ብቻ አይደለም የተቃወምኩት። የሌላም ሀገር ዜጋ በእንደዚህ አይነት ሁኔታ ተገላ ባያት እቃወማለሁ። ምክንያቱም ሰውኛ የሚባል ነገር አለ፣ ስሜት የሚባል ነገር አለ። የሰው ልጅ የመኖር መብት የሚባል ነገር አለ። ሰው መኖር ሲገባው አትኖሩም ተብሎ ፈጣሪ የሰጠውን ነፍሱ በሰው ልጅ ሲጠፋ ይሄ ከባድ ነገር ነው። ፈጣሪ የሰጠንን ነፍሳችን እሱ ብቻ ነው የሚወስዳት እንጂ ሰዎች ለምን ይወስዷታል? መኖር እየፈለግን ለምን አትኖርም ወይም አትኖሪም ተብዬ መኖርን እነሳለሁ? ስለዚህ እህታችን ሀበሻ ለመሆኗ ምን ማረጋገጫ አላችሁ ያላችሁት እሱንም ትላንትና እዛ ቪዲዮ ላይ አስገብቼላችኋለሁ። ቀጥታ የሊብናን የኦንላይን የዜና ማሰራጫ page ኦች ናቸው። እዛ ላይ ገብታችሁ ማንበብ ትችላላችሁ። አረብኛ አለ። አረብኛውን ወደ እንግሊዘኛ አድርጋችሁ ከፈለጋችሁ አረብኛውን ወደ አማርኛ ተርጉማችሁ ማንበብ ትችላላችሁ። እህታችን ሀበሻ ናት። እነዛ ሰዎች ለምንድን ነው ሀበሻ ያሉት? እነዛ እኮ እንደኛ ተራ ሰዎች አይደሉም። መርማሪዎች ናቸው፣ ፖሊሶች ናቸው፣ የህግ አካላት ናቸው። ስለዚህ ያለምንም መረጃ ሀበሻ ናት ሊሉ አልቻሉም። እና እኔ እዛ ላይ ያነበብኩት ነገር ምንድነው? ኢትዮጵያዊ ሴት ናት ነው የተባለው። ይሄ በዚህ ይብቃ። ሌላ ደግሞ ምንድን ነው ያላችሁት? እጁ ሲታይ የወንድ ይመስላል፣ እንዴት ሴት ናት ያለሽ ነው ያላችሁት። ሱብሃነከ ረቢ። እኔ በጣም የገረመኝ ነገር ነው። እዛ ጋር ሴትም ትሁን ወንድም ይሁን እዛ ጋር ሞተዋል አይደለ? ለሞተው ሰው ነው እንጂ ማልቀስ ያለብን ለጾታው አይደለም። እዛ ጋር የጾታ ችግር አይደለም። ነገር ግን እዛ አሁንም እንዳልኳችሁ መረጃውን ሲለቁ ኢትዮጵያዊ ሴት ናት ነው ብለው የለቀቁት እንጂ ኢትዮጵያዊ ወንድ ነው ብሎ አይደለም። ስለዚህ እኔ ደግሞ እነሱ ባሉኝ ነው ወይም እዛ መረጃውን የለቀቁ ሰዎች በተናገሩት ነው እኔ መረጃውን ለእናንተ share ማደርጋችሁ። ገባችሁ አይደለም? ወንድም ሆነ ወንድማችን ነው፣ ሴትም ሆነች እህታችን ናት። ገባችሁ አይደለም? ለእኔ ሁለቱም እኩል ናቸው። ሴትም ሆነች ወንድም ሆነ ለእኔ እኩል ነው። አንድ ሚዛን ላይ ነው ማስቀመጣቸው። አይደለም ኢትዮጵያዊ ሆነው፣ አይደለም የሀገሬ ልጅ ሆነው፣ አይደለም ደማቸው ደሜ ሆኖ ባዳ እንኳን የሌላ ሀገር ዜጋ እንኳን ቢሆን በእንደዚህ አይነት መንገድ ነው የሚሰቀጥጠው። በጣም ነው የሚያመው።
ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ረመዳንንና መጪው የፋሲካን በዓል ምክንያት በማድረግ አዲስ ፕሮግራም ጀምሬላችኋል። እሱ ምንድን ነው? በስደት ዓለም የምትኖሩ እህት ወንድሞቼ ኢትዮጵያ ውስጥ ለሚገኙ ቤተሰቦቻችሁ የምትፈልጉትን እቃ እየገዛሁኝ ይዤ በመሄድ surprise ማድረግ ጀምሬያለሁ። ይህንን የምትፈልጉ ሰዎች ካላችሁ፣ surprise እንዳደርግላችሁ የምትፈልጉ ሰዎች ካላችሁ ኢሞ ላይ፣ ቴሌግራም ላይ እንዲሁም ዋትሳፕ ላይ በተጨማሪም የዩቲዩብ ቻናሌ ላይ እኔን ማግኘት ትችላላችሁ። ሌላው ዓለም ላይ ለምትኖሩ ኢትዮጵያውያን ለእናንተም እኔ ከዚህ ከኢትዮጵያ የምትፈልጉትን እቃ ወደ እናንተ ጋርም እልካለሁ። ሽሮ ሊሆን ይችላል፣ በርበሬ፣ እንዲሁም የአበሻ ቀሚሶች፣ የምትፈልጉትን እቃ እዘዙን፣ እኔም ወደ እናንተ ጋር ማድረስ እችላለሁኝ ማለት ነው። አመሰግናለሁ።
ሀገራችን ላይ ብለው ብለው ብቻ እኔ እንጃ፣ ወላሂ እኔ እንጃ። እኔ አንዳንዴ ልቤ ሁላ ያመኛል። እንደዚህ አይነት ነገሮች ማሰብ በራሱ የውስጥ ጭንቀት ነው የሚፈጥረው፣ ሰላማችሁን ነው የሚነሳው። ዛሬ ምንድን ነው ያየሁት? አሁን ከሰዓታት በፊት የተለቀቀ ነው። አማራ ክልል ቻግኒ ከተማ የምትባል አካባቢ ምንድን ነው አንድ ወንድማችን ለሕክምና የጉሙዝ ተወላጅ ነው ይሄ ወንድማችን ለሕክምና በባጃጅ እየሄደ ምንድን ነው ባጃጁን አስቆሞ አንድ ሁለት ሰዎች አይደሉም እንዲህ መንጋዎች ማለት ነው። መንጋዎች ተሰብስበው ከባጃጁ አውርደውት ወላሂ ላዚም እንደሌለ ቀጥቅጠው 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 ነው የለቀቁት። ሰውየው ይሞታል በእርግጠኛነት፣ እንደዛ ሆኖ ይተርፋል ብዬ አልልም። ቪዲዮውን አስገባላችሁ ነበር። በዩቲዩብ ሕግ ክልክል ነው፣ ማስገባት አልችልም። ፎቶውን አሳያችኋለሁ። ፎቶን ማየት ትችላላችሁ። አይደለም ሀገራችን ላይ ኢትዮጵያ ላይ እንኳን እንደዚህ አውሬ የሆኑበት ሰዎች ወደ አውሬነት የተቀየሩበት በሰው አምሳል ተሰርተው እንደ ሰው ሁለት እግርና ሁለት እጅ ኑሯቸው ነገር ግን እንስሳ የማያደርገው አውሬ የማያደርገው ነገር በእህትና በወንድሞቻቸው ላይ እያደረጉባቸው ነው። ከባጃጅ እንደዛ አውርደውት መንጋዎች የሰው መንጋ ተሰብስቦ በእንጨት እየቀጠቀጡት እንግዲህ ይታያችሁ። ለዛውም በሽተኛ ለሕክምና የሚሄድ ወንድማችን አማራ ክልል ቻግኒ ከተማ የምትባል አካባቢ ማለት ነው። እኔ አላቆም በነገራችን ላይ እኔ ወደዛም ሄጄ ስለማላቅ አላቅም። ይሄ መረጃ በቪዲዮ ተለቋል። ያያችሁ ሰዎች ልትኖሩ ትችላላችሁ። ያላያችሁ ሰዎች እንግዲህ እንዴት እንደማሳያችሁ አላቅም። ቢቻለኝ በግል ማቃችሁ ካላችሁ ልክላችኋለሁ፣ ማየት ትችላላችሁ። በዩቲዩብ ሕግ ስለማይቻል ማስገባት አልችልም። ከባጃጅ አውርደው ወላሂ ያ ሁሉ መንጋ ተሰብስቦ ሲቀጠቅጡት በጣም ያማል፣ በጣም ያማል። ማንኛውም አካባቢ ማንኛውም ቦታ ላይ እንደዚህ አይነት ድርጊቶች በሚከሰቱ ሰዓት አማራ ነው፣ ኦሮሞ ነው፣ ይሄ እንደዚህ ነው፣ ይሄ ከዚህ ነው ማለት ሳይሆን ሁላችንም ተነስተን ሆይ ልንልባቸው ይገባል። ሰው ይኸው አገሩ ላይ ራሱ በእንደዚህ አይነት እየተጨፈጨፈ ነው። አገር ላይ እንደዚህ እየተዋረደ ነው። ሰው ሀገር ሂደን ወይም በሰው ሀገር እጃችን ተቆራርጦ እግራችን ተቆራርጦ ሰውነታችን ተቆራርጦ በማዳበሪያና በኪስ በሻንጣ በተለያየ ነገር የሆነ ቦታ ቢጣል ምን ይገርመናል? ምንም እኔ በግሌ አይገርመኝም፣ ወላሂ አይገርመኝም። እኔ የሀገሬ ልጅ የወንዜ ልጅ የደሜ እንደዛ ከሚቀጠቅጠኝ ባዳ እንደ ትላንትና እህታችን ላይ እንደተደረገው ነገር ወላሂ እንደዛ ብደረግ እኔ እመርጣለሁ። ምክንያቱም በአገራችሁ ልጅ የሚከሰትባችሁ ወይም ደግሞ በሀገራችሁ ልጅ የምትበደሉት በደልና በባዳ የምትበደሉት በደል እኩል አይደለም። ህመሙ ባዳ ባዳ ነው። ቢገላችሁ ቢቆርጣችሁ ምን ቢላችሁ ባዳ ነው፣ ባዳ ነው። ደማችሁ ደሙ አይደለም። ነገር ግን የሀገራችሁ ልጅ ሆኖ ደማችሁ ደሙ ሆኖ እህቱ ሆናችሁ ወንድማማቾች ሆናችሁ እንደዛ አንስተው ሲቀጠቅጧችሁ ሲገሏችሁ ሁለት ቁስል እኮ ነው፣ ሁለት ቁስል። ባዳ ግን እንደዛ ወንጀል ሲፈጽምባችሁ አንድ ነው ህመሙ። ባዳ ባዳ ነው ብላችሁ ምክንያት ትሰጡታላችሁ። የሀገራችን ሰዎች ግን እንደዚህ እያደረጉን ነው። ስለዚህ ያ ነገር ሁላችንም ልንቃወመው ይገባል ባይ ነኝ። ይሄ ዛሬ መልእክቴ ነው። እንደ አጠቃላይ commentator ኦች ትላንትና ያላችሁት ነገር ትክክል አይደለም። ጾታዋ ሴት አይደለችም ወንድ ነው። ሀበሻ ስለመሆኗ ምን ማረጋገጫ አለሽ? የተለያየ ነገር ብላችኋል። ለዚህን መልስ ሰጥቻችኋለሁ። ዜግነቷም ኢትዮጵያዊ ናት ተብሏል። ጾታዋም ሴት ናት። ትክክለኛ መረጃ ነው። ትልልቅ page ኦች ለቀውታል። ትልልቅ መቼም የኛ አገር ትልልቅ ሰዎች፣ ታዋቂ ሰዎች አረብ ሀገር ላለን እህት ወንድሞች መስሚያቸው ጥጥ ስለሆነ ባላየ ስለሚያልፉ ነው እንጂ የሌላ አገር ዜጋ እንደዚህ ሆና ቢሆን ኖሮ ዓለም ይገለብጧት ነበር። ሚዲያዎች እንዳለ መነጋገሪያ ነበር የሚሆኑት። ግን እኛ ሀበሻዎች ደማችን ስለረከሰ በየቦታ ስለምንሞት በየቦታ ስለምንወድቅ ዞሮ ብሎ እንኳን የሚያየን ሰው የለም። ይህ ውስጥ የመን ላይ ባለፈው እንደዛ ሁሉ ወንድሞቻችን እስቲ ዛሬ የት ነው ያሉ? ተረሱ እኮ። ይብላኝ ለቤተሰቦቻቸው፣ ይብላኝ ለወላጆቻቸው፣ ይብላኝ ለእናታቸው። 9 ወር ተሸክማ አሳድጋ ስደት ወጥቶ ይሄንን አደጋ ሲደርስባቸው እናት ምን እንደሚሰማ ታስቡት እንጂ መንግስት የለንም፣ ኤምባሲ የለም፣ ደማችን የሚያጣራልን ሰው የለም። እንኳን አይደለም የትናንትና እህታችን ቀርቶ የመን ወንድሞቻችን መፍትሄ አላገኙም። ስለዚህ እኔ ወላሂ በማንም ተስፋ አላደርግም ከአንድ አላህ በስተቀር። ምክንያቱም መፍትሄ የሚያገኘ ቢሆን ኑሮ የመኖች የመን ላይ እንደዛ ሲደረግባቸው መፍትሄ ያገኙ ነበር። እነሱ ያላገኙት መፍትሄ አንድ እህት ስለሞተች ወይም አንድ ወንድም ስለሞተ ከአሁን በኋላ ለሚሞቱ ሰዎች መፍትሄ ያገኛሉ ብዬ በጭራሽ ተስፋ አላደርግም። በጭራሽ ተስፋ አላደርግም። ስለዚህ ራሳችሁን ጠብቁ ውድ ሀገሬ ልጆች፣ ራሳችሁን ጠብቁ ውድ እህቶች፣ በተለይ እህቶች ኮንትራት የምትሰሩ ጠፍታችሁ የምትሰሩ ራሳችሁን ጠብቁ። ከማታውቁት ወንድ ጋር ከማታውቁት የውጭ ዜጋ ጋር እንደፈለጋችሁ ወጥታችሁ አትግቡ። ስራ ቦታችሁ ተጠቅልላችሁ ተቀመጡ። ስራ ከጨረሳችሁ ወይም ደግሞ ስደት ከበቃችሁ በሰላም ሀገራችሁ ግቡ። ይሄ ነው እጅና እግራችሁ ይዛችሁ መግባቱ ለእኔ ወላሂ በጣም ትልቅ ነገር ነው። ስለዚህ ይሄ ነው ምላችሁ፣ ራሳችሁን ጠብቁ ነው ምለው። ለ commentator ኦች መልስ ሰጥቻችኋለሁ። ስለ እህታችንም አዲስ ነገር ነግራችኋለሁ። ሰውየው ተይዟል፣ እስር ቤት ነው ያለው። ዜግነቱ ሶሪያዊ ነው ተብሏል። እንግዲህ አላቅምን እንደምላችሁ ለቤተሰቦቿ እንግዲህ መጽናናትን ይስጣቸው ነው ብሎ ስለነበረን ቆይታ አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች የሆኑ bye bye።